በቅማንት ሕዝብ ላይ እየተደረገ ያለው መዋቅራዊ ጭቆና መልኩን እየቀያየረ ተጠናክሮ መቀጠሉ ተገለጸ። በቅማንት ሕዝብ ላይ ለዘመናት በትምክህት ኃይሎች ሲፈጸም የኖረው ማግለልና ጭቆና ዛሬም ተጠናክሮ መቀጠሉ ተነገረ። ኢትዮጵያ የዓለም የጤና ድርጅትን ላለፉት 5 ዓመታት የመሩትን ዶክተር ቴዎድሮስ አድሃኖምን ለሁለተኛ ጊዜ እንዳይመረጡ በምሬት የተቃወመች አፍሪካዊት ሀገር መሆኗ ታወቀ። በወላይታ ረዳት ፕሮፌሰር አሰፋ ወዳጆን ጨምሮ በርካታ የሕዝብ መብት ተሟጋቾችና የማህበረሰብ አንቂዎች ለእስር መዳረጋቸው ተሰማ። የኤርትራ መንግስት ህወሓት ልትወረኝ ነው የሚለውን ጩኸት አጠናክሮ መቀጠሉ ታወቀ። ጤና ይስጥልኝ፣ እንደምን አምሽታችኋል? የተወደዳችሁ የጃኖ ቅማንት ሚዲያ ተከታታዮች፣ አርዕስቶችን በማስቀደም የዕለቱን ዜና ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። በቅማንት ህዝብ ላይ እየተደረገ ያለው መዋቅራዊ ጭቆና መልኩን እየቀያየረ ተጠናክሮ መቀጠሉ ተገለጸ። ጉዳዩን በጥልቀት የተመለከተ አንድ የመረጃ ምንጫችን በቅማንት ህዝብ ላይ እየተፈጸመ ያለው አፈና ሀገራዊ የፖለቲካ ቁማሩን ተንተርሶ የሚፈጸም በመሆኑ ለይቶ ለመታገልም አዳጋች መሆኑን ጠቁመዋል። የአማራ ክልል መንግስት የቅማንትን ጥያቄ ለማፈን ከሀገራዊ የፖለቲካ እንቅስቃሴ ጋር ተናቦ እየሰራ ነው የሚለው የመረጃ ምንጫችን፣ ህግ ማስከበር ሲባል በህግ ማስከበር ስም በህዝቡ ላይ ጦር አዝምቶ ያሻውን ወንጀል በህዝቡ ላይ ይፈጽማል። ሰላማዊ ድርድር ሲባል አጀንዳውን እንደ አማራጭ በመጠቀም ትግሉን ለማዳከምና ለህዝብ የቆመ እውነተኛ መንግስት መስሎ ለመታየት ድራማ ሲሰራ ይስተዋላል ሲል የአካሄዱን ውስብስብነት አመላክቷል። ብልጽግና በዚህ ሰሞን ብቻ ሁለት ማደናገሪያዎችን ተጠቅሞ ከፍተኛ የማዋከብና ህዝቡን የማደናገር ስራ እየሰራ ይገኛል ያለው ይህ ታዛቢ፣ አንደኛው ከዚህ በፊት በነበረው ጦርነት ከቀያቸው ተፈናቅለው የነበሩትን አካባቢው ሰላም ነው፣ ወደ ቤታችሁ ግቡ በሚል በአንዳንድ አካባቢዎች ጥቃት እያስፈጸመባቸው ሲሆን፣ ሁለተኛው ደግሞ የፌዴራሉ መንግስት የመደበኛውን የፋኖ አደረጃጀት ቅርጽ ለማስያዝ በክልሉ ላይ የከፈተውን ህግ የማስከበር ዘመቻ ከለላ በማድረግ በሌሎች የክልሉ አካባቢዎች ወንጀለኛ ተብሎ እየተሳደደ ያለውን ፋኖ ከልዩ ኃይልና ከመከላከያ ጋር አቀናጅቶ በጭልጋ ወረዳ የተለያዩ ቀበሌዎች በማዝመት በህዝቡ ላይ ከፍተኛ የሰብአዊ መብት ጥሰቶች እንዲፈጽሙና ንብረት እንዲያወድሙ እያደረገ ይገኛል ሲል ገልጸዋል። የአማራ ክልል መንግስት ባለስልጣናትና ልሂቃኑ የቅማንትን ጥያቄ ለማፈን የተለያዩ የጥፋት አማራጮችን እየተጠቀሙ ነው የሚለው ይህ የመረጃ ምንጫችን፣ ህዝቡና የትግሉ ግንባር ቀደም መሪዎች እነዚህን የጥፋት ተግዳሮቶች ለመቀልበስ ከወትሮ በተለየ መልኩ ተናበውና ተጠናክረው መታገል እንዳለባቸው አሳስቧል። የመረጃ ምንጫችን አክሎም ትናንት የጭልጋ ወረዳ አመራሮች በአይከል ከተማ አቀባበል ሲያደርጉላቸው የነበሩ የአማራ ተወላጅ ተፈናቃዮች በመንግስት የተዘጋጀውን ዝግጅት ከታደሙ በኋላ ወደ ነበሩበት መመለሳቸውን አረጋግጧል። አንድ የወረዳው የመንግስት አመራርም እነዚህ ተፈናቃዮች ወደ ጭልጋ ወረዳ የመጡበት መሰረታዊ ምክንያት በመንግስት ሲደረግላቸው የነበረው ሰብአዊ እርዳታ እንዳይቋረጥባቸው እንጂ በቦታው ላይ ለመቆየት አይደለም ብሏል። አመራሩ አክሎም በሺዎች የሚቆጠሩ ተፈናቃዮች ጥሪውን አክብረው ይመጣሉ ተብሎ ሲጠበቅ እንደነበርና ሚዲያዎችም ከፍተኛ ሽፋን ለመስጠት ተዘጋጅተው እንደነበር ገልጾ ነገር ግን የተገኙት ከ300 እንደማይበልጡ አረጋግጧል። ከቦታው እየወጡ ባሉ መረጃዎች መሰረት መንግስት አሁንም እንደ ህዝብ ያልተጣሉ አማራና ቅማንትን አስታረቅን እና ወደ ቀያቸው መለስን በሚል አጀንዳ ላይ መጠመዱን ያመላክታል። በቅማንት ህዝብ ላይ ለዘመናት በትምክህት ኃይሎች ሲፈጸም የኖረው ማግለልና ጭቆና ዛሬም ተጠናክሮ መቀጠሉ ተነገረ። በዚህ ጉዳይ ዝርዝር አለን፣ እንደሚከተለው ይቀርባል።
በቅማንት ህዝብ ላይ ለዘመናት በትምክህት ኃይሎች ሲፈጸም የኖረው ማግለልና ጭቆና ዛሬም ተጠናክሮ መቀጠሉ ተነገረ። በ17ኛው መቶ ክፍለ ዘመን መጀመሪያ ወደ ቅማንት የምዝገኒ ድግና ጎንደር መጥቶ ቤተ መንግስት የሰራው አጼ ፋሲለደስ ቦታውን በኃይል ነጥቆ ሳይሆን በወቅቱ ከነበሩት የቅማንት አዛዦች ጋር ቃል ኪዳን በመጋባት እንደነበረ ይታወቃል። በዚህ ስምምነት መሰረት ቅማንት ካለው መሬቱ ሶስት እጁን ለመንግስት ሰጥቶ ሲሶውን ለራሱ በማድረግ መንግስት ቅማንትን በኃይል ላይገዛ፣ የወንበሩና የህገ ልቦናው ስርዓትም ህዝቡ እስከፈለገው ጊዜ ድረስ እንዲቀጥል፣ ቅማንቶችም የአባታቸው የኖህ መቃብር መታሰቢያ የሆነውን ጎንደር ምዝገኒ ድግናን ለንጉሱ ቤተ መንግስት መስሪያ ለመስጠት ተስማምተዋል።
ይህ ስምምነት ከ17ኛው መቶ ክፍለ ዘመን አጋማሽ እስከ 18ኛው መቶ ክፍለ ዘመን አጋማሽ ድረስ በተፈጠረው የዘመነ መሳፍንት የአካባቢ ገዢዎች እስከተጣሰበት ጊዜ ድረስ ለረጅም ዘመናት በጎንደር ዘመነ መንግስት ተጠናክሮ የነበረ መሆኑን የታሪክ ባለሙያዎች ተናግረዋል። በዘመነ መሳፍንት ጊዜ በተፈጠረው ከስምምነት የወጣ አሰራር መላው ቅማንት ስለተማረረ በመይሳው ካሳ የሚመራ የቅማንት አብዮት በማካሄድ ዘመነ መሳፍንትን አስወግደው ሀገሪቱን በስልጣኔ ጎዳና ለማራመድ መጣራቸው ይታወሳል። ይሁን እንጂ በ19ኛው መቶ ክፍለ ዘመን መጨረሻ ወደ ስልጣን ተመልሶ የመጣው የሰሎሞናዊው ስርወ መንግስት በነ ይኩኖ አምላክ የተሰራውን ሌሎችን ህዝቦች የመርገጥ ርዕዮተ ዓለም ከነግሳንግሱ በመመለስ የቅማንትን ህዝብ ዳግም ወደ ባርነት መልሰውታል። ከዚህ ጊዜ ጀምሮ ቅማንት ጎንደር ከተማ ውስጥ ቤት እንዳይሰራና በየትኛውም የመንግስት ስልጣን እንዳይሾም ተደርጎ መቆየቱን የታሪክ ምሁራን አብራርተዋል። አንዳንድ ጊዜም ራሳቸው ትምክህተኞች እንዲህ ሲሉ በንቀት ይናገሩታል።
ድሮ አባቶቻችን ከነቅማንት ጋር ሲኖሩ አናሳ ሆነው ዝቅ ብለው ነው የሚኖሩ። አናሳ ሆነው ዝቅ ብለው አይሾሙም አይሻሩም ነበር። በአፄ ኃይለ ሥላሴ ጊዜ አይሾሙም አይሻሩም፣ ርስት የላቸውም። አንድ አምስት አዝመራ ቢያዘምሩ ከአምስቱ ለአንዳንድ ማድጋ እየከፈሉ ሲኖሩ የነበረ ተቀማኝ ተብለው በኢትዮጵያ ተቀማኝ ተብለው ከመቃብር ያወጣቸው ኢህአዴግ ነው። ከመቃብር አውጥቶ ለመሬት አብሮ ለመኖር ያመጣቸው ኢህአዴግን አመስግነው ይቀመጡ። ኢህአዴግን አመስግነው ይቀመጡ።
የትምክተኛው ስርዓት አቀንቃኝ የቤተ ክህነት ሰዎች ከአጼ ቴዎድሮስ መውደቅ በኋላ ሰሜን ላይ ተሰብስበው ከእንግዲህ ቅማንትን ወደ ስልጣን ያመጣ ጥቁር ውሻ ይውለድ ተባብለው መማማላቸውን የታሪክ ድርሳናት ዘግበውታል። በዚህ መሐላቸው መሰረት ቅማንትን ባረመናዊ አገዛዝ አፍነውትና ጨፍልቀውት መኖራቸውን የቅማንት አባቶች መስክረዋል። ሻለቃ መላኩ ተፈራ የተባለው የደቡብ ጎንደር ሰው ጎንደር ላይ አገረ ገዢ ሆኖ በደርግ መንግስት በተሾመበት ወቅትም የከተማውን ቅማንት ወጣት እየመረጠ በቀይ ሽብር መጨፍጨፉን ከጭፍጨፋ አምልጠው በሱዳን በኩል ወደ አሜሪካ የገቡ ዲያስፖራዎች በተደጋጋሚ ሲገልጹት ቆይተዋል። ይህ የትምክተኞች አፈናና ማግለል በአሁኑ ጊዜም በእጥፍ ተጠናክሮ በዚህ በእኛው ዘመን መቀጠሉን የቅማንት ነጻነት ታጋዮች በተደጋጋሚ ሲናገሩ ቆይተዋል። አያሌ ቅማንት የመንግስት ሰራተኞች ሙሉ በሙሉ ከስራቸው እንዲፈናቀሉ ተደርገዋል። በኃላፊነት የነበሩትም ከኃላፊነታቸው ተባረዋል። በተለይም የቅማንት ሕዝብ የማንነትና የራስ አስተዳደር ጥያቄ ጫፍ በደረሰበት በአሁኑ ወቅት በየትኛውም የመንግስት ሴክተር በኃላፊነት ስራ ላይ የነበሩ ቅማንቶች በግልጽ እናንተ ቅማንት በመሆናችሁ ለዚህ ኃላፊነት ስለማትመጥኑ ከኃላፊነታችሁ ተነስታችኋል እየተባሉ በቆራጣ ደብዳቤ ተባረዋል። ሰሞኑን በማህበራዊ ሚዲያ እየተዘዋወረ የሚገኝ የጎንደር ከተማ ሚሊሻ ጽሕፈት ቤት በቁጥር ጎን ዝባር ከተ ዝባር አስ ዝባር ሚ ዝባር 119 ዝባር 2013 በቀን 04 13 2013 ዓ.ም በተጻፈ ደብዳቤ ለአንድ ቅማንት ሰራተኛ በቅማንትነቱ ምክንያት ከስራ መታገዱን ገልጿል። ደብዳቤው እርስዎ በጎንደር ከተማ አስተዳደር ሚሊሻ ጽሕፈት ቤት የአራዳ ከተማ ሚሊሻ ጽሕፈት ቤት ኃላፊ ሆነው እየሰሩ ያሉ መሆኑ ይታወቃል። የክልሉ መንግስት በሰጠው አቅጣጫ መሰረት የከተማ አስተዳደሩ አስተባባሪ ኮሚቴ የቅማንት ተወላጅ የሆኑ ሁሉ ካለው ወቅታዊ ችግር አኳያ ከስራ መታገድ አለባቸው ብሎ በወሰነው ውሳኔ መሰረት አስተባባሪ ኮሚቴው አቶ ሞልሸት አዘዘው ከኃላፊነታቸውም ሆኑ ከስራቸው መታገድ አለባቸው ብሎ የወሰነ ስለሆነ በተወሰነ ውሳኔ መሰረት እርስዎ ከኃላፊነቶም ሆነ ከስራው የታገዱ መሆኑን እናሳውቃለን። ከሰላምታ ጋር ወረታው አባይነ አዘዘው፣ የጎንደር ከተማ አስተዳደር ሚሊሻ ጽሕፈት ቤት ኃላፊ ይላል። ደብዳቤው ለክልሉ ሚሊሻ ጽሕፈት ቤት በግልባጭ መላኩም ታውቋል። የአማራ ክልል መንግስትና ባለስልጣናቱ ከአባቶቻቸው የወረሱትን የድንቁርና አካሄድ ዛሬም በቅማንት ሕዝብ ላይ እያካሄዱት መሆናቸውን የሚመሰክሩ ቅማንቶች ይህን የኋላ ቀሮችና የአረመኔዎች ጭቆና ማስወገድ የሚቻለው የቅማንት ሕዝብ በጽኑ የትግል መስመር ተደራጅቶ ከመላው የፌዴራሊስት ኃይሎች ጋር በጥምረት ታግሎ የጨቋኞችን ስርዓት በማንኮታኮት ብቻ ነው ሲሉ አሳስበዋል።
በወላይታ ረዳት ፕሮፌሰር አሰፋ ወዳጆን ጨምሮ በርካታ የሕዝብ መብት ተሟጋቾችና የማህበረሰብ አንቂዎች ለእስር መዳረጋቸው ተሰማ።
በብልጽግና መንግስት ተደጋጋሚ እስራት እየተፈጸመባቸው ያለው የዲላ ዩኒቨርሲቲው መምህር ረዳት ፕሮፌሰር አሰፋ ወዳጆና ሌሎች 10 የወላይታ ሕዝብ መብት ተሟጋቾች በመንግስት የጸጥታ ኃይሎች ተይዘው መታሰራቸው ታውቋል። የእነዚህን ምሁራንና የማህበራዊ አንቂዎች እስራት ተከትሎ ህዝቡ ከፍተኛ ተቃውሞ እያሰማ እንደሆን መረጃዎች ከቦታው እየወጡ ሲሆን፣ የወላይታ ህዝብ ነጻነት ንቅናቄ ወህነን እስራቱን በመቃወም መግለጫ አውጥቷል። የወላይታ ህዝብ መብት ተሟጋቾች በአስቸኳይ እንዲፈቱና ጅምላ እስራቱ በአስቸኳይ እንዲቆም የጠየቀው ፓርቲው በመግለጫው፣ የወላይታ ብልጽግና ባለስልጣናት በህዝቡ ላይ ከሚፈጽሙት እስራት፣ ማፈናቀል፣ ጭፍጨፋና ማሳደድ እጃቸውን እንዲሰበስቡ ጥሪ አቅርቧል። የወላይታ ህዝብ ከጨቋኙ ስርዓት ለመላቀቅ ቆርጦ መታገል አለበት ያለው ፓርቲው፣ ለመላው የኢትዮጵያ ብሔር ብሔረሰቦችና ለጭቁን ህዝቦች ነጻነት ለሚታገሉ ኃይሎች ከሰላም ወዳዱ የወላይታ ህዝብ ጎን እንዲቆሙ ጥሪ አቅርቧል። በሌላ ዜና አልሸባብ በአዲስ አበባ ሊፈጽም የነበረውን የሽብር ወንጀል አክሽፈነዋል ሲል የአዲስ አበባ ፖሊስ አስታውቋል። የፌዴራል ፖሊስና የአዲስ አበባ ፖሊስ በአልሸባብ የሽብር ቡድን በአዲስ አበባ ሊፈጸም የነበረውን የሽብር ተግባር አክሽፈነዋል ሲሉ በሰጡት የጋራ መግለጫ፣ ከመንግስት የዕለት ከዕለት አጀንዳ ስማቸው የማይጠፋው የህወሓትና የኦሮሞ ነጻነት ሰራዊት ስም ሸኔ በሚል ቅጽል መጠሪያ ስማቸው በተላላኪነት ተጠቅሷል። ከሰሞኑ በሶማሊያ በነበረው ሀገራዊ ምርጫ ከስልጣን በተወገዱት ፎርማጆና በአብይ አህመድ የስልጣን ዘመን አንሰራርቶ የነበረው አልሸባብ፣ የአዲስ አበባ ፖሊስ የሽብር ቡድኑ በከተማው ሊፈጽም የነበረውን የሽብር ተግባር አክሽፈነዋል ሲል የሰጠውን መግለጫ ተከትሎ፣ አንዳንድ ፖለቲከኞች ከሰሞኑ በአራት ኪሎ መንግስት ላይ ታስቦ ከሸፈ ከተባለው መፈንቅለ መንግስት ጋር አገናኝተውታል። ኢትዮጵያ የዓለም የጤና ድርጅትን ላለፉት 5 ዓመታት የመሩትን ዶክተር ቴድሮስ አድሃኖም ለሁለተኛ ጊዜ እንዳይመረጡ በምሬት የተቃወመች አፍሪካዊት ሀገር መሆኗ ታወቀ። ኢትዮጵያን በጤና ሚኒስተርነትና በውጭ ጉዳይ ሚኒስትርነት ለረጅም ጊዜ የመሩት ዶክተር ቴድሮስ አድሃኖም እንደ አውሮፓውያን አቆጣጠር ግንቦት 23 ቀን 2017 ዓ.ም ለዓለም ጤና ድርጅት ዋና ዳይሬክተርነት ተመርጠው ላለፉት 5 ዓመታት ማገልገላቸውን የጠቀሰው ዘ ኢስት አፍሪካን፣ በስልጣን ቆይታቸው ባሳዩት የአመራር ብቃታቸው ዓለም በድጋሚ ድርጅቱን እንዲመሩ መርጧቸዋል ብለዋል። ዶክተር ቴድሮስ አድሃኖም የዓለም ጤና ድርጅትን ለመጪው 5 ዓመታት እንዲመሩ በተደረገው የሚስጥር ድምፅ አሰጣጥ ከ160 መራጭ ሀገራት ውስጥ የ155ቱን ድምፅ በማግኘት በድጋሚ ተመርጠዋል። ዶክተር ቴድሮስ አድሃኖም በድጋሚ እንዲመረጡ ካደረጋቸው ትልቁ ውጤታማ ስራዎቻቸው መካከል በኮቪድ-19 ወረርሽኝ ዘመቻ ያሳዩት ውጤታማ ስራቸው መሆኑን ብዙዎች ይመሰክራሉ። ዘ ኢስት አፍሪካ እንደዘገበው ከሀገራቸው ኢትዮጵያ ውጭ የአፍሪካ ሀገራት ለዶክተር ቴድሮስ ሰፊ ድጋፋቸውን ሰጥተዋል። ይህን ትልቅ ድጋፍ እንዲያገኙ ያስቻላቸው የአፍሪካ ሀገራት የኮሮና ክትባት በተመጣጣኝ ስርጭት እንዲደርሳቸው ማድረጋቸው መሆኑም ታውቋል። በመጀመሪያው ምርጫ ዶክተር ቴድሮስ ለዓለም ጤና ድርጅት ዋና ዳይሬክተርነት ሲመረጡ በትልቅ ኩራትና ደስታ የተቀበለችው ኢትዮጵያ በአሁኑ ሁለተኛው ምርጫ አሳዛኝ ተቃዋሚ ሁና በዓለም ፊት ሀፍረት መከናነቧን አያሌ ዜጎች ይናገራሉ። በምርጫው ኢትዮጵያን የወከሉት ሰው የአፍሪካውያን ሀገራትን በመወከል የቦትስዋናው ተወካይ የድጋፍ ንግግራቸውን ሊያቀርቡ ሲሉ፣ እኛ አፍሪካውያን ሀገራት ለቦትስዋናው ተወካይ ንግግር እንዲያቀርቡ ይሁንታችንን አልሰጠንም በሚል ከንዴት ጋር የተቀላቀለ ተቃውሞ ሲናገሩ ተደምጠዋል።
Yes, Your Excellency, sorry for taking back the floor. As I clearly stated, this is against the rules of procedure. Botswana has not the consensus, the distinguished representative of Botswana has not the consensus to speak on behalf of the African group. First, he needs to pass this as a decision within the group, which was not decided. So there is no consensus to deliver the statement and even speak on behalf of the group. There is no consensus, and I want this to be on record.
የኤርትራ መንግስት ህወሓት ልትወረኝ ነው የሚለውን ጩኸት አጠናክሮ መቀጠሉ ታወቀ። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ህወሓት የአሜሪካን ተልዕኮ ተቀብሎ ለማስፈጸምና የኤርትራን ህዝብ አንገት ለማስደፋት የባህር በር ለመያዝ ከፍተኛ ወታደራዊ ዝግጅት እያደረገ እንደሆነ እናውቃለን ማለቱ ተሰምቷል። የኤርትራ መንግስት ህወሓት በመንደፈራ ባድመና ጾረና አቅጣጫ ድንበር በሚጠብቁ ወታደሮች ላይ ተደጋጋሚ ጥቃቶች እየፈጸመ ነው ሲል ኤርትራ ከወራሪነት ወደ ተወራሪነት ደረጃ መውረዷን እያስመሰከረ ይገኛል። የትግራይ መንግስት በበኩሉ የትግራይን መሬት በኃይል ወረው የያዙ አካላት ለቀው ካልወጡ መሬታችንን በኃይል እናስመልሳለን ማለቱ ይታወሳል። ይሁን እንጂ የኤርትራ መንግስት ህወሓት ሊወረኝ ነው በሚል ውንጀላ ወራሪዎች በኃይል ወረው የያዙትን መሬት ላለመልቀቅ ጩኸቴን ቀሙኝ አይነት አካሄድ እየተከተሉ ነው ሲሉ የህወሓት ባለስልጣናት መልስ መስጠታቸው ይታወሳል። ፕሬዝዳንት ኢሳያስ አፈወርቂ ባለፈው ማክሰኞ ለሰንዓ ጋዜጣ በሰጡት ቃለ ምልልስ ኤርትራ ሉዓላዊነቷን መድፈር ለሚሞክሩ ተላላኪዎች በብቃት መልስ የሚሰጥ አስተማማኝ የጦር ኃይልና ህዝብ አላት በማለት የተናገሩትን አንዳንድ የፖለቲካ ተንታኞች ኤርትራ ህወሓት በቀላሉ ሊያሸንፋት እንደሚችል መረዳቷን የሚያሳይ ነው ሲሉ ያስረዳሉ። የኤርትራ መንግስት ከኢትዮጵያ መንግስትና ከአማራ ክልል ታጣቂዎች ጋር በመቀናጀት ትግራይ ውስጥ ገብቶ ህወሓትን መደምሰስ ያልቻለ እንዴት አሁን ሊቋቋመው ይችላል? በማለት የኤርትራን መንግስት ሰራዊትና የውጊያ ቁርጠኝነት ጥያቄ ውስጥ የሚያስገቡ ዜጎችም አልታጡም። በሌላ በኩል ይህ ያሁኑ የኤርትራ መንግስት ልወረር ነው ጩኸት ኤርትራ ከኢትዮጵያ መንግስት ጋር የነበራት ግንኙነት መበላሸቱና ከሶማሌ በኩል የነበራት ተስፋም በፎርማጆ በምርጫ ከስልጣን መባረር ምክንያት መሟጠጡን የሚያሳይ ነው የሚሉ ወገኖች በአሁኑ ሰዓት የኤርትራ መንግስት ከአብይ አህመድ መንግስት ጋር በመሻረክ ወደ ትግራይ የገባበትን ቀን እየረገመ ይገኛል ብለዋል። በጉዳዩ ያነጋገርናቸው የወታደራዊ ሳይንስ ባለሙያዎች የኤርትራ ወታደር ከትግራይ ኃይሎች አንጻር ሲገመገም የዓላማ ጽናትና ቁርጠኝነት የሌለው፣ ተገዶ እንጂ በፍላጎቱ የማይዋጋ በመሆኑ ምክንያት በኤርትራ መንግስትና በትግራይ መካከል ጦርነት ከተጀመረ የኤርትራ መንግስት በቀላሉ የመሸነፍ እድሉ ትልቅ ነው ብለዋል። አክለውም ኤርትራ የትግራይን ህዝብና ሰራዊትን የመንፈስ ጥንካሬ ስለምታውቅ ነው አብዝታ መጮኋ ብለዋል። የተወደዳችሁ የጃኖ ቅማንት ሚዲያ ቤተሰቦች፣ ለዛሬ የነበሩ መረጃዎች እነዚህን ይመስሉ ነበር። ሰናይ ምሽት ይሁንላችሁ።